የሀገር መከላከያ ሰራዊትና ጥምር ጦሩ ሀገር ለማፍረስ የሶስተኛ ዙር ጦርነት የከፈተውን የህወሀት የሽብር ቡድን አደብ ለማስገዛት እየተዋደቀ ይገኛል። ለሰራዊቱ በደጀንነት የቆመው የኢትዮጵያ ሕዝብም ለሰራዊቱ ሞራል እየሆነ ኢትዮጵያውያንም ድልን እየተቀዳጁ ነው። ከደጀንነት እስከ ግንባር በቁርጠኝነት የተሰለፈው የደቡብ ክልል ሕዝብና መንግስትም አጋርነቱን እያሳየ ቀጥሏል። የወራሪ ቡድኑ የከፈተውን የሶስተኛ ዙር ጦርነት ለመመከትም የክልሉ ሕዝብና መንግስት በጥሬ ገንዘብ ብቻ ለሰራዊቱ የ50 ሚሊዮን ብር ድጋፍ አድርገዋል። ድጋፉን የተረከቡት የኢፌዴሪ የገንዘብ ሚኒስትሩ አቶ አህመድ ሽዴ እንደ ሀገር 5 ቢሊዮን ብር ለመሰብሰብ እየተሰራ ነው። በዚህ ሂደት የደቡብ ክልል ተግባር በአርአያነት የሚጠቀስ ነው ብለዋል።
ሀገርን ለመከላከል በሚደረገው እንቅስቃሴ ከፍተኛ ርብርብ እያደረገ ይገኛል። የዚህ አንዱ መገለጫ የሆነው ደግሞ በገንዘብ እና በቁስ ድጋፍ የማሰባሰብ ጉዳይ ነው። በገንዘብ የሚደረገው ድጋፍ የማሰባሰቡ ጉዳይ ተጠናክሮ ቀጥሏል። የተለያየ የኮሚቴ አደረጃጀት ተፈጥሮ ክትትል የተደረገ ነው የሚገኘው። በትንሹ ቢያንስ ከ5 ቢሊዮን ብር በላይ በገንዘብ በአጭር ጊዜ ለማሰባሰብ እቅድ ተነድፎ ተግባራዊ የተደረገ ነው ያለው። በዛ መሰረት አፈጻጸሙን በጥሩ እየሄደ ነው ያለው። የደቡብ ክልል ከተሰጠው ኮታ የመጀመሪያውን 50 ሚሊዮን ብር አሁን አስረክቦናል። ስለዚህ ሁሉም ክልሎች በዚሁ መሰረት በተሰጣቸው ኮታ መሰረት እና በተግባባነው መሰረት መዋጫቸውን የሚያዋጡ ይሆናል። በተለይ ደግሞ የተለያዩ የቢዝነስ ተቋማት እንዲሁም በየፊናቸው በተፈጠረው አደረጃጀት ቃል እየገቡ ነው የሚገኙት። ስለዚህ ወደ ተከፈተው ብሔራዊ አካውንት ገንዘብ የማስገባቱ ሂደት ተጠናክሮ የሚቀጥል ይሆናል ማለት ነው። በሀገር መከላከያ ሚኒስቴርና በፌዴራል መንግስትም ለደቡብ ብሔራዊ ክልላዊ መንግስት እጅግ ያለ ምስጋና እናቀርባለን።
ድጋፉን ያስረከቡት የደቡብ ክልል ፋይናንስ ቢሮ ኃላፊና የሰራዊቱ የሀብት አሰባሳቢ ኮሚቴ ሰብሳቢ አቶ ተፈሪ አባተ የክልሉ ሕዝብ የሀገርን ክብርና ሉዓላዊነት ለማስጠበቅ የትኛውንም ዋጋ ያለ ስስት እየከፈለ መሆኑን ገልጸዋል።
አሸባሪው የህወሓት ቡድን ባደረሰብን ጥቃትና ወረራ የክልሉ ሕዝብ አጠቃላይ መንግስት ሰራተኛውን፣ ነጋዴውም፣ አርሶ አደሩን በመተባበር በአይነትና በገንዘብ ከፍተኛ የሆነ ከ1.4 ቢሊዮን ብር በላይ የሚሆን ግምት በአይነትና በጥሬ ገንዘብ የለገሰበት ሁኔታ አለ። ከዛ በመቀጠል በአሁነኛው ዙር ነሐሴ 18 በተቃጣብን ሶስተኛ ዙር ወረራ ላይ ባለፈው ሳምንት ላይ በሆለታ በሚገኘው የእንስሳት ምርምር ኢንስቲትዩት ላይ በመሄድ በጣም ከ4520 በላይ የሆኑ ቁም እንስሳትና የተለያዩ ሰንባች ምግቦችን በገንዘብ ስተመን ወደ 220 ሚሊዮን የሚገመት ድጋፍ በአይነት ህዝቡ አድርጓል። አሁንም ከፍተኛ የሆነ የሰንባች ምግቦችን ዝግጅት በማድረግ ላይ ነው ክልሉ ያሉ በሁሉም አካባቢ ላይ በክልላችን ወደ 11 ዞንና 6 ልዩ ወረዳዎች ያሉ ሁሉም መዋቅሮች በዛ ላይ ዝግጅት እያደረጉ ነው የሚገኙት። እንደ ደቡብ ክልል በጥሬ ገንዘብ እንድናስረክብ ወይም ድጋፍ እንድናደርግ 200 ሚሊዮን ነው የተጠየቅነው እንደ ኮታ የተሰጠን። ከዚህ ውስጥ ለመጀመሪያ ዙር የሚሆን 50 ሚሊዮን በአንድ ሳምንት ውስጥ ከአጠቃላይ የህብረተሰብ ክፍሎቻችን በማሰባሰብ ድጋፉን አምጥተን ገቢ አድርገናል።
በርክክቡ ላይ የተገኙት በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የክልሉ ፕላንና ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋዬ የክልሉ ህዝብና መንግስት ለሰራዊቱ ከሚያደርገው ድጋፍ ባለፈ የአካባቢውን ሰላም በመጠበቅ የልማት ግንባሩንም በስኬት እየመራ ነው ብለዋል።
ትልቁ ነገር የገንዘብ ድጋፍ ብቻ ሳይሆን ጀግና ልጆቹን ጭምር ወደ ግንባር በማሰለፍ ትልቅ ድል እያስመዘገበም ያለም አካባቢም ነው። አስተዋጽኦንም እያበረከተ ያለ ህዝብ ነው። ከምንም በላይ ደግሞ አካባቢውንም ሰላማዊ ለማድረግና ከሰርጎ ገቦችም ለመከላከል ህዝባዊ ሰራዊትን በማደራጀት የተጠናከረ ስራዎች እየተሰራ ነው ያለው። ከሁሉም በላይ ደግሞ ያለው ህብረተሰብ ምርታማ መሆን እንዲችል ሁሉም ተቋማት በተሰማሩበት ዘርፍ ምርትና ምርታማነትን ለመጨመር የልማት ግንባር ላይም ትኩረት ተሰጥቶ እየተሰራ ያለበት ሂደት ነው ያለውና ትልቁ ነገር ጦርነቱ በአጭር ጊዜ እንዲጠናቀቅና ጁንታውን ለአንዴና ለመጨረሻ ጊዜም ለማስወገድ ህዝቡ ድጋፉን የሚቀጥልም የሚያጠናክርም ይሆናል የሚል መልእክት አለኝና ከልብ አመሰግናለሁ። ድል ለሰፊው ህዝብ፣ ኢትዮጵያችን ትለምልም።
የክልሉ ህዝብና መንግስት የሀገርን ክብር ለማዋረድ የሚሰራው የሽብር ቡድን አደብ እስካልገዛ ድረስ ድጋፉን አጠናክሮ እንደሚቀጥልም አቶ ተፈሪ አባተ ተናግረዋል።
እስከ መጨረሻው ድረስ አገራችን እስከምትረጋጋ ድረስ ሰላም አግኝተን ሞላውን ህዝቡ ወደ ልማት እስከምናሰማራ ድረስ ይህን አገርን ለማፍረስ የውክልና ጦርነት ይዞ ህዝቡን እየበተነ እያስቸገረ ያለውን ኃይል በቁጥጥር ስር በማዋልና ተገቢውን የሆነ እርምጃ በመውሰድ እስከሚያስተካክል ከሰራዊቱ ጀርባ በመሆን የደቡብ ህዝብና መንግስት እንዲሁም አጠቃላይ ህብረተሰቡ ክፍል ደጀንነቱን ለማረጋገጥ ሰፊ ስራ እንደምሰራና ቀጣይም ከጎኑ እንደምቆም፣ ህዝቡ በአጠቃላይ ደጀንነቱን የሚያረጋግጥበትን ሁኔታ በጥሩ ስሜትና ወኔ አልፎም ተርፎም ልጁንም ራሱም በመዝመትም የሀገሩን ዳር ድንበር ለማስጠበቅ በጥሩ ወኔ እየሰራ ስለሆነ ድጋፋችን ተጠናክሮ ይቀጥላል። ይሄ ጅምር እንጂ የመጨረሻ አይደለም።
ለደቡብ ክልል ህዝብና መንግስት ምስጋና ያቀረቡት የገንዘብ ሚኒስትሩ አቶ አህመድ ሽዴ ሌሎች ክልሎችም ድጋፋቸውን እንዲያጠናክሩ ጠይቀዋል። ለደቡብ ቲቪ ዜና አስረሳው ገሼ፣ አዲስ አበባ።